የሰላምታ አሰጣጥ ስርዓት ልምምድ ከልማት ወደፊት ከመራመድ ጋር ያለውን ትስስርና ተቃርኖ በማሳየት መጀመር እፈልጋለሁ። የሩቅ ምስራቅ ሀገራት የዓለምን almost ግማሽ የሚጠጋ ሕዝብ የያዙት ቻይናና ህንድ ሰላምታቸው ቻይናዎች ኒሃው ይላሉ። ኒሃው ማለት ኒ you ሲሆን ሃው ደግሞ good ማለት ነው። መልካም ምኞት ያለበት ሰላምታ ይለዋወጣሉ። ህንዶች ደግሞ ነመስቴ ይላሉ። እጃቸውን ይዘው በአንተ ውስጥ ላለው ቀና መንፈስ ወይም አምላክ ፍቅርና ክብር አለኝ የሚል ሰላምታ ይሰጣሉ። ሌሎቹም የሩቅ ምስራቅ ሀገራት ሰላምታቸውን ስታጠኑ በማደር፣ በመዋል፣ በማምሸት መካከል መልካም ዜና የሚናገር ነው። ወደ ምዕራቡ ዓለም ስታመጡት ጀርመኖች የደች ቋንቋ የሚናገሩ Guten Morgen ይላሉ። The whole ምዕራባውያን ደግሞ good morning፣ good afternoon፣ good evening ይላሉ። መልካም ጠዋት፣ መልካም ቀን፣ መልካም ምሽት ይላሉ። መልካም ነገር ይዘራሉ። ወደ መካከለኛው ምስራቅ ስትመጡ አሰላሙ አለይኩም ይላል። ሰላም ካንተ ጋር ይሁን ይላል። ሰላም መልካም ይባልና ልክ ኢትዮጵያ ሲመጣ እንደምን አደርክ ይሆናል። ከመይ ሓዲርካ፣ Akkam bulte ይባላል። ምን ማለት ነው? ማደር በራሱ በጣም ውድ ነገር ነው። ማታ ወረርሽኝ፣ ማታ ጦርነት ስላለ ልክ ስትገናኝ እንደው እንዴት አደርክ፣ እንዴት ነጋ፣ እንዴት ልታልፈው ቻልክ? ማታስ ስትለያዩ ፈረንጆቹ have a good night ይላሉ። መልካም ምሽት፣ መልካም ህልም፣ መልካም እንቅልፍ ይላሉ። እኛስ ደህና እደር። ምክንያቱም ደህንነት ነው issue። በጣም ከባድ ነገር ነው እየነገርኳችሁ ያለሁት። ይሄ በደማችን ውስጥ ተዋህዶ ሁልጊዜ ስጋት፣ ሁልጊዜ ደህንነት እንጂ መልካም ነገርን ማየት፣ ወደፊት ማየት ተስኖናል። አሁን እንደው ይሄ መንግስት እንደው ይቀጥላል፣ አሁን እንደው እቺ ሀገር ትቀጥላለች። በየቡናው ውይይቱ በሙሉ መፍረስን declare የሚያደርግ፣ የሚያውጅ ነው። መሻገርን የሚያውጅ አይደለም። እቺ ሀገር ልክ በእኔና በእናንተ አሁን ተሰርታ አሁን የቆመች ይመስለው ሰው አለ። ሺህ ዓመት ኖራ ብሎ እንኳን አያስብም። እና ጭንቀትና ስጋት የበዛበት የዕለት ተዕለት ልምምዳችን ግብርናውን፣ ልማቱን፣ ወደፊት ማየቱን ምን ያክል እየጎዳው እንደመጣ ማየት ያስፈልጋል። አንድ ሀገርኛ አባባል አለ። በትዝታ ቅኝት አንቺ ሆዬን ማድመጥ አይቻልም ይባላል። ሰው ሙዚቃ ሲያዳምጥ መጀመሪያ ፍላጎቱን ማወቅ አለበት። ምን ማድመጥ እንደፈለገ ማወቅ አለበት። ቅኝቱን ያበላሸ እንደሆነ የሚፈልገውን ነገር ማድመጥ አይችልም። ስለዚህ ቅኝት ማስተካከል የፍላጎትና የምኞትን ነገር ለመለየት ያስችላል። ኢትዮጵያ በኢንዱስትሪ ያደገች፣ የበለጸገች፣ የተሻለች ሀገር መሆኗን በጣም ጥሩ ምኞት ነው፣ መጥፎ አይደለም። ግን ምኞትና ፍላጎት ይለያያሉ። የሰው ልጅ መሰረታዊ እሳቤ በፍላጎትና በምኞት መካከል ያለውን ቀጭን መስመር ጠንቅቆ ካለማወቅ ይመጣል። ፍላጎት፣ need፣ እያንዳንዱ ሰው መመገብ ይፈልጋል ምግብ። አንተ የፈረንጅ ልጅ ስለሆንክ፣ የአሜሪካ ልጅ ስለሆንክ፣ የአውሮፓ ልጅ ስለሆንክ ምሳ ሰዓት ቢያልፍ የሚርበው ሆድና ምግብ አምጣ የሚለው ሆድ፣ የአፍሪካዊ ልጅ ስለሆንክ፣ የኢትዮጵያዊ ልጅ ስለሆንክ፣ አንተ እኮ አፍሪካዊ ነህ ቢርብህም አትረብሽ አይልም። የለመደ ስለሆነ፣ ፍላጎት ስለሆነ፣ ድሃም ብትሆን ሀብታም፣ አፍሪካዊም ብትሆን ምዕራባዊ፣ ሆድ የሚፈልገውን ካላገኘ አምጣ ይላል። አሻንጉሊት ቢሆንሳ የፈረንጅ ልጅ አሻንጉሊት ተመኝቶ አባቱ መግዛት የሚችል ከሆነ ወስዶ ይሄዳል። የአፍሪካ ልጅ፣ የኢትዮጵያ ልጅ፣ የድሃ ልጅ ከሆነ ምኞት ነው፣ ወይኔ ብትኖረኝ ይላል። አለፍ ሲል ካልተገዛ ይዘነጋዋል። እንደ ምግብ አይደለም፣ ምኞት ነው። ምግብ ግን አለፍ ስትል ማለፍ አትችልም። ቀኑን ሙሉ ያሳክካል። ያው ታውቁታላችሁ። በአማርኛ ይሞረሞራል ይባላል። ድሃ በመሆንህ ያለህ income አነስተኛ በመሆኑ ፍላጎትን በውጤት እንጂ ልክ እንደ ምኞት ማለፍ አይቻልም። ይህ እንዳይሆን እንቅፋት የሆኑብን ነገሮች በሀገርኛው አባባል ልምምድ ከሰላምታው ቀጥሎ ተረቶቻችንን ማየት ጥሩ ነው። ምን ያክል ለፍቶ ማደር፣ አርሶ ማምጣት እንደ ነውር፣ እንደ ጥዩፍ፣ እንደማያስፈልግ ነገር እየታየ እንደመጣ። አንዱ አባባል አገራችን ወዲያ ዳርቻ ቀበሌ ተበድሮ ገዳይ ጥይት እንደ ጥሬ ይላል። ተበድሮ መግደል ክብር መሆኑን በየቦታው አዝማሪው፣ ገጣሚው፣ ዘፋኙ የሚናገር ከሆነ የአርሶ አደር ልጅ ሞፈር ከማገላበጥ ይልቅ ክላሽ ማገላበጥ ይቀናዋል ማለት ነው። ተረቱ እንደ ሰላምታው ነው። አገራችን ወዲያ ዳርቻ ቀበሌ ማለት ገጠራማ አካባቢ periphery ነው የምንኖረው ማለት ነው። ተበድሮ ገዳይ ጥይት እንደ ፍሬ ማለት ልክ ዘር ያጠረው ሰው ዘር እንደሚበደረው ጥይትን ተበድሮ መግደል ማለት ነው። ይህ አባባል እናንተ የዚህ ዘርፍ አርበኞች አቻ ቋንቋ ፈልጋችሁ ከህዝብ ውስጥ ማጠብ ካልቻላችሁ ዘርና ጥይትን እኩል አድርጎ መግደልና መዝራትን እኩል አድርጎ የሚሰብክ የሚያስተምር ማህበረሰብ ግብርናን አስቀድሞ ማየት አይችልም። አባቱ ነበር ቀንበር አንጠልጣይ፣ ልጁ ደርሶ በጩቤ ዘንጣይ ይላል። አባቱን ቀንበር ተሸካሚ መሆኑን ያው በሚገባችሁ ቋንቋ ገልጾ ልጁ ደርሶ በጩቤ ዘንጣይ መሆኑ፣ ደርሶ የሚለው በራሱ የአባቱን ቀንበር መሸከምና የልጁን ጩቤ መሸከም አቻ መሳ ለመሳ እንደሚወዳደር ነገር ማሳየት እና እንዲያውም የተሻለ መሆኑን ለማመላከት ነው። አባቱ ነበር ዳዊት ደጋሚ፣ ልጁ ደረሰ እርሳስ ለቃሚ። ዳዊት መድገም ማንበብ የአባት ድርሻ ነው። አሁን ዋናው እርሳስ ገብቷችኋል፣ ቀለሃ ማለት ነው። እያንዳንዱ ንግግር፣ እያንዳንዱ ሰላምታ ቀስ እያለ ደም ውስጥ፣ ስጋ ውስጥ፣ አጥንት ውስጥ ከገባ በኋላ ቀለሃንና የማረሻ መሳሪያን እኩል የሚያይ ትውልድ ከሆነ ያኛውን እንዳልተገባ ሊያይ ይችላል። አባቱ ነበር ከብት አባራሪ፣ ልጁ ደረሰ ቅልጥም ሰባሪ ደግሞ ይላል። እረኛ መሆን፣ ከብት ማባረር፣ ከብት መጠበቅ የአባቶች፣ ልጅ ግን ቅልጥም መስበር፣ መግደል በራሱ የሚያስወድስ ሆኖ ማለት ነው። ገዳይ ገዳይ ያልሽው፣ ጀግና ጀግና ያልሽው፣ አባትሽ አይገድል ወንድምሽ አይገድል፣ አርሶ ያብላሽ እንጂ ሆድሽ እንዳይጎድል። አርሶ አደር ሆድ የሚሞላ ነው፣ አርሶ የሚያበላ ነው። የምን ጀግንነት ታወሪያለሽ ማለት አርሶ ሆድ መሙላት ጀግንነት አይደለም ማለት ነው። ጀግንነት ማለት ተበድሮ ተለቅቶ መግደል ነው እንጂ፣ ቅልጥም መስበር ነው እንጂ፣ በጩቤ መዘንጠል መዘልዘል ነው እንጂ፣ በዝናብ በውርጭ በጭቃ ያን መከራ ተሸክሞ ሕዝብ መቀለብ በጀግንነት ተርታ አይነገርም። አሁን እናንተ ስለ ፖሊሲ አውርታችኋል፣ ስለ ተቋም አውርታችኋል፣ ስለ በጀት አውርታችኋል። እሱን ሁሉ ወደ ስራ መቀየር የሚችለው ወይም ሊያጠናክር የሚችለው በየዕለቱ በንግግሮቻችን ያለ ልምምድ ነው። በንግግራችን ዝቅ ያደረግነውን ሙያና ስራ፣ በተረቶቻችን ዝቅ ያደረግነው ሙያና ስራ ፖሊሲ በሚባል ሰነድ የፖለቲካ ልሂቃን ሰንደውት ከህዝብ የዕለት ተዕለት ንግግር ጋር የማይሄድ ከሆነ ሰሚ የለውም ማለት ነው። ሰሚ የለውም። መጀመሪያ በዚህ ዘርፍ ያለንን thinking፣ ያለንን እሳቤ ምን እንደሚመስል ለቅሞ ማወቅ ያስፈልጋል። ካወቁ በኋላም ያለ መፍታት መስራት ያስፈልጋል። የግብርናን ዘርፍ የኢትዮጵያ መንግስት ለሚቀጥሉት ቢያንስ 20 30 ዓመታት እንደ አንድ የኢኮኖሚ ዘርፍ ሳይሆን እንደ ዋነኛ የኢኮኖሚ ዘርፍ መያዝ ይኖርበታል። ለዚህ ነው በዓመት እቅዳችን ትናንት አይታችሁት ይሆናል ግብርናን ቀዳሚ ትኩረት እንዲያገኝ ያደረግንበት ምክንያት 20 ሚሊዮን የሚጠጋ ህዝብ ተበድረን ተለቅተን ለምነን ከውጭ በምናስገባው ምግብ የምናቆየው ነው። 20 ሚሊዮን ማለት በብዙ የምስራቅ አፍሪካ ሀገራት ሁለት ሶስት ሀገራት ህዝብ የያዘ ማለት ነው። የኛ ህዝብ 100 ስለሆነ አንድ አምስተኛው ነው ችግር ውስጥ ያለው ብለን እያሰብን ካልሆነ በስተቀረ ምንም ዘርተን ማብቀል በምንችልበት ሀገር በሀገራችን ካሉ ስራስሮች፣ ሰብሎች ከሚመረቱ ነገሮች አብዛኛው ለምግብነት መዋል የሚችል ሆኖ ሲያበቃ ምግብ ከውጭ እያመጡ ዜጎችን መቀለብ በቀጣይነት የሚያዛልቅ ጉዳይ አይደለም። አያዋጣም፣ አያዋጣም፣ አይቻልም። በቀለለው መንገድም እንዳናድግ ያደርገናል። በዚህ ምክንያት ግብርና ከማዕድን ከቱሪዝም ቀድሞ ቅድሚያ ትኩረት ሊሰጠው ይገባል የሚል በዓመት እቅዳችን በዝርዝር ለማየት ተሞክሯል። ይህን ያየንበት ዋናው ምክንያት በ lowland ቆላማ አካባቢ ሶማሊ፣ አፋር፣ ዝቅተኛ የኦሮሚያ አካባቢዎች ያሉት ሰፋፊ መሬቶች እና ውሃ ያላቸው ውሃም access ማድረግ የሚችሉ ቦታዎች ወደ ሰፋፊ እርሻ ከቀየርናቸው በቀላሉ የምግብ ፍላጎታችንን ለመመለስ ቢያንስ ከውጭ የምናስገባውን ስንዴ ለማስቀረት እድል ስለሚሰጥ የተዘነጉ አካባቢዎችን በተለየ ትኩረት መስራት ይኖርብናል ብለን እቅድ አውጥተናል። ትኩረትን በሚመለከት ለነበራችሁ እሳቤ እስካሁን በዚህ ዓመት ውስጥ የ10 ዓመት ስትራቴጂ አሁን ያለንበት ወደፊት ወዴት መሄድ እንደምንችልና እዚህ ውስጥ ግብርና ሚናው ምን ሊሆን እንደሚችል መጀመሪያ ያየነው የግብርና ሚኒስቴር ከ ATA ጋር ሆኖ ያዘጋጀው ነው። ይሄ እናንተን ደስ እንዲላችሁ ሳይሆን ሰፊው የኢትዮጵያ አርሶ አደር ደስ እንዲለው ሳይሆን ሰፊው የኢትዮጵያ አርሶ አደር ምን ላይ እንዳለ አውቀን አስፈላጊውን ግብዓት ሰጥተን ምርታማነትን መጨመር ካልቻል እየቆየ ሲሄድ ነገሮች እየተባባሱ አደጋ ውስጥ እንደሚያስገቡን በመገንዘብ ነው። አሁን ኢትዮጵያ ውስጥ ያለውን ችግር እድገት በተቃርኖ ያለውን ችግር ስናይ የአርሶ አደር ሚና አይተኬ ነው። በፌስቡክ አይተካም፣ በፖለቲከኞች ጭቅጭቅ አይተካም። አሁን በዚህ ዓመት 16 ገደማ በከፍተኛ ደረጃ የ inflation ለውጥ ያለባቸው ሀገራት፣ እድገት ያለባቸው ሀገራት ከኛ ጋር በቀጥታ ቁርኝት ያላቸውና የሌላቸውን ስንመለከት በአፍሪካ እስከ 45% inflation ያደገባቸው ሀገራት አሉ። ከኛ በአራት እጥፍ inflation ኣቸው ከፍ ያለ። በነገራችን ላይ ከዚያም በላይ inflation ያደገባቸውና እየኖሩ ያሉ ሀገራት ቢኖሩም ሱዳንን ብንወስድ 44% ነው inflation፣ አራት እጥፍ ይበልጣል ከኛ። ዋናው ሚስጥር ምንድነው? ሱዳን በ irrigation የነበራትን ምርታማነትና የማምረት አቅም ነዳጅ ተገኘ ከተባለበት ጊዜ ጀምሮ ለዚያ ሴክተር የተሰጠው attention እየቀነሰ ሄዶ የተፈጥሮ ሀብት አጠቃላይ እድገት trigger የሚያደርግ የሚያስጀምር ጉልበት የሚሰጥ ቢሆንም በቀጣይነት የሚያስቀጥል ባለመሆኑ መሀል ላይ ችግር ሲገጥማቸው ግብርናው ተዘንግቶ ቆይቷል። ምርታማነት የለም። ሀገሪቱ ውስጥ ከፍተኛ የሆነ የኢኮኖሚ ቀውስ ማምጣት ችሏል። የኛ ከነምናምኑም ቢሆን ለምግብ ፍጆታ የሚውሉ ሰብሎችን በማምረት አብዛኛውን ፍላጎት መመለስ የሚችል ስራ ከነእንከኑም መስራት በመቻላችሁ አርሶ አደሩም ጥሮ ግሮ መብላትን እንደ ባህል የያዘ በመሆኑ ያለው ችግር ተባብሶ አደጋ እንዳያመጣብን የራሱ አስተዋጽኦ አድርጓል። ይሄን ወደ በለጠ ነገር ለማሳደግ ተቋማዊ ስራ መስራት ይጠይቃል። ግብርና ውስጥ ካሉ ዋና ዋና ዘርፎችና ንዑስ ዘርፎች በሰብልም በኋላ በምናየው በደንም ግብርናው ተፋፍሞ productivity እንዲያድግና በሀገር ውስጥ ያለን ፍላጎት ተሟልቶ ለውጭ ማቅረብ የምንችለውን ማቅረብ እንድንችል ሀሳብ ስትራቴጂ ብቻ ሳይሆን ተቋም ማጠናከር ያስፈልጋል። የግብርና ሚኒስቴር ከሪፎርም በኋላ በአዲስ መልክ ሰብሰብ ብሎ ጠንከር ብሎ እንዲደራጅ የሆነበት ዋናው ምክንያት የግብርና ሴክተር ቅድሚያ ሰጥተን structure ኡን አጠናክረን ውጤታማ እንዲሆን ማድረግ ካልቻልን የምንፈልገውን ነገር ለማሳካት መንገዱን ያረዝምብናል፣ ያበረታብናል። በቀለለው መንገድ በእጅ ባለው መለወጥ የምንችለውን ነገር እንዳንለውጥ ያደርጋል ከሚል እሳቤ የመነጨ ነው። ግብርናን፣ ምርምርን፣ ጥናትን፣ ምርትና ምርታማነትን፣ አዲስ የአመጋገብ ዘዬንና እኛ የማንመገባቸውን ደግሞ ሌሎች ተመጋቢዎች ባሉበት ገበያ ማውጣት እንዲቻል ዩኒቨርሲቲዎቻችን specialize ማድረግ እንዲችሉ ጥናት ተደርጎ ውይይት ላይ ነው ያለው። አንዳንዱ ዩኒቨርሲቲ fully specialize አድርጎ ግብርና ላይ እንዲሰራ፣ አሁን ሁሉም ዩኒቨርሲቲ ጤና፣ ግብርና፣ IT፣ civil ይላል። ሁሉም በሀገር ደረጃ ያለው ይሄ አያዋጣንም። Specialize ማድረግ ይኖርብናል። አንዳንድ ዩኒቨርሲቲዎች ትኩረታቸው ከመካከለኛ ሙያ የዘለለ እስከ ከፍተኛ ሙያ ያደገ በግብርና ዘርፍ ለምርምር ለውጤት የሚያበቃ ብቃት ማደራጀት እንዲችሉ ጥናት እየተካሄደ ይገኛል። ይሄ በተቋም ደረጃ በበጀት ደረጃ የምናደርገውን ለውጥ የተሟላ እንዲሆንና ውጤት እንዲያመጣ ያስችላል። ከግብዓት አንጻር ያየን እንደሆነ ማዳበሪያ አካባቢ የነበረውን ችግር በተለየ steering ኮሚቴ ስንፈትሽ ቆይተን በሁለትዮሽ ኢንቨስትመንት በመንግስትና በውጭ ባለሀብቶች የሚሰራውን ስራ ለማፋጠን ብዙ የድርድር ስራ ሲሰራ ቆይቷል። ምናልባት በቅርቡ ትሰሙታላችሁ ብዬ አስባለሁ። Input በተለይም ማዳበሪያ አሁን ከሎጂስቲክስ ጋር ተያይዞ የምታነሱትን ችግር፣ ዘገየ፣ ቀደመ፣ የማይገባው መጣ የሚለውን ችግር መፍታት የምንችለው በሀገር ውስጥ ማምረት ስንችል ነው። ለዛ የሚያስፈልጉ ግብአቶች ጋዝም ፖታሽም ዋና ዋናዎቹ በሀገር ውስጥ ስላሉ የሚጎለንን አምጥተን mainly ለግብአት የሚሆኑ ምርቶች በሀገር ውስጥ ማምረት መቻል አለብን ተብሎ በስፋት የተሰራ ነው። ይሄ ሁሉ ሆኖ ገበያ ከመጣ በኋላ፣ ምርት ካደገ በኋላ ገበያ ፈተና መሆኑ አይቀርም። የገበያን ፈተና መሆን ለመስበር በሀገር ውስጥና በውጭ የገበያ ትስስሩን እንዴት መፍጠር እንችላለን የሚለው፣ በተለይ የውጭ ኢንቨስተሮች በዚህ ዘርፍ ገብተው ሰፋፊ እርሻ ላይ እንዲሳተፉና ምርትና ምርታማነት ካደገ በኋላ በአንድ በኩል agro industry እያስፋፋን ያለነው ውስጥ የተሟላ ግብአት መስጠት እንዲችል process አድርገን መላክ እንድንችል፣ በሌላ በኩል ደግሞ የሚፈልጉ አካላት በውጭ ያሉትን ባላቸው ትስስር ማቅረብ እንዲችሉ ከወዲሁ ጥናቶች እየተካሄዱ ይገኛሉ። ከዚህ ጥናት አንዱና የመጀመሪያው በከተሞች ኢትዮጵያ ውስጥ በከተሞች ሽንኩርት፣ ቃሪያ፣ ካሮት የመሳሰሉ ለምግብ ፍጆታ የሚውሉ ነገሮች የሚሸጡበት የመደብ ስርዓት የምግቡን ጥራት ከጤናም አንጻር ደረጃውን ዝቅ እያደረገ ካመረትን በኋላ የምንሸጥበትን መንገድ መቀየር የሚያስፈልግና ገበያ የሚስብ ስላልሆነ በቅርቡ በነበረን የ100 ቀን ውይይት ለንግድና ኢንዱስትሪ ሚኒስቴር የተሰጠው assignment አሁን እዚህ ያላችሁ የክልል አመራሮችም በዚያው እንድታውቁት በየከተማ ለምሳሌ ቢያንስ አዳማ ላይ፣ ባህር ዳር ላይ፣ ጅጅጋ ላይ፣ አሳይታ ላይ፣ ጋምቤላ ላይ አነስ ያለ shed፣ ትላልቅ ሞል አይደለም፣ አነስ ያለ በላስቲክ በቆርቆሮ የተሰራ shed ሰርተን እዛ ውስጥ ትናንሽ መደቦች አድርገን ሰው ካሮትና ጎመን ፀሐይ ላይ ሳይሆን ልክ ሸቀጥ ወይም ልብስ እንደሚነገደው በተከለለ ቦታ ሲሆን ገበያው ባይሸጥና አምራቹ ወይም ነጋዴው መልሶ ይዞት ቢገባ በእለቱ እንዳይጠወልግ እንዳይበላሽ ያደርገዋል። ሸማቹም ገዝቶ ቢመገበው ለጤና fresh እንደሆነ ማግኘት ስለሚቻል ይሄን እያሰፋን በኋላ በውጩ ዓለም እንዳለው room temperature ን ጠብቆ ፍሪጅ ያለው የመገበያያ ስርዓት መፍጠር እንዲቻል አዲስ አበባ የሚሞክሩ ሱፐር ማርኬቶች አሉ። በየክልሉ ግን ስላልሰፋ ቢያንስ ሞዴል የሚሆን shed ኦች መፍጠር ይሄ ነው አንዱ የውጭ ገበያ የምናመርትበትን ስርዓት፣ የምንጠቀመውን ግብአት፣ ምግቡን የምንንከባከብበትን መንገድ ያያል ሲገዛ። ምግብ ቀጥታ ከጤና ጋር የተያያዘ ስለሆነ አዲስ አበባ ውስጥም መኪና አልባ ቀን ብለው ጤና ጥበቃ ከከተማው ጋር የሚሰሩበት ጊዜ አለ። መኪና የማይንቀሳቀስባቸው ሰፈሮች አሉ፣ በእግር ብቻ የሚኬድባቸው። እነዚያ ሰፈሮች በእግር ሲኬድ እንደዚህ አይነት fruits እና አንዳንድ በቀላሉ ሊበሉ የሚችሉ ጉዳዮች የሚቀርቡበት፣ ሳይክል የሚነዳበት፣ የባህል ሙዚቃ በዚህ አካባቢ የሚደመጥበት፣ የስዕል ኤግዚቢሽን የሚታይበት፣ ጤናን፣ መመገብን፣ የአእምሮ እርካታና ደስታን በሚያስተሳስር መንገድ ወደ quality life የሚያድግበትን ልምምድ ለመፍጠር ስራዎች ተጀምረዋል። እነዚህ ሁሉ ሆነው ተጨማሪ ከእያንዳንዳችሁ የሚጠበቀው የከተማ ግብርናን በሚመለከት ብዙ እንደሚባል ትሰማላችሁ። ነገር ግን መጠቀም ሲገባን ያልተጠቀምንበት ሴክተር አንዱ የከተማ ግብርና ነው። በከፍተኛ ደረጃ ለምግብ ፍጆታ የሚውሉ ጉዳዮችን ሰብሎችን በማምረት የዋጋ ግሽበትን ለመከላከል ያለውን ጥቅም ሳንጠቀምበት አልፈናል። በቅርቡ አዲስ አበባ መካኒሳ Old Airport አካባቢ በጣም ቆሻሻ ሰፈር ውስጥ ዞማ የሚባል ሙዚየም መጎብኘት እድል አግኝቼ ነበር። አዲስ አበባ አካባቢ ያላችሁ ሰዎች ስትመለሱ ብታዩት ጥሩ ነው። በጣም ቆሻሻ አካባቢ ነው። ዳገታማ ነው፣ አይመችም። አንዲት በጣም ጠንካራ ሴት ከአንድ ወንድሟ ጋር ሆና አካባቢውን የቀየረችበት መንገድ እያንዳንዱ አርሶ አደር በጓሮ እንደዚያ አይነት ሁኔታ ቢፈጥር ለኑሮ ጥራት ለመመገብ ብቻ ሳይሆን ለእርካታም ያለው ሚና ልነግራችሁ አልችልም። ቤቷ እዛ ግቢ ውስጥ አንድም ህንፃ የለም። ቤቱ ጭቃ ቤት ነው። ሽንት ቤት ጭቃ ቤት ነው። Coffee shop ጭቃ ቤት ነው። ጤና አዳሙ ባለግርማ ሞገስ ነው። መሶቢላው በጣም ነው የሚያምረው። እናንተ ጓሮ ያለው አይነት አይደለም። የተለየ ውበት አለው። ይሄም ይቻላል የሚል ጥሩ ማሳያ የሚሆን ነው። ይህንን ማሳያ ግብርና ሚኒስቴር ቢሮ፣ ግብርና ቢሮዎች የምትሰሩበት አካባቢ ለምሳሌ እዚህ ግቢ እንዳያችሁ በጣም ሰፊ ቦታ አለ። አንዱ ጥግ እንደዛ አይነት ነገር ማሳያ ቢሆን ገብቶን ጥራት ያለው ነገር አምርተን ለመመገብ እድል ይሰጣል። አሁን ያን ያየ ሰው በጓሮዬ ለካ እንዲህ መደብ አድርጌ ማምረት እችላለሁ ካለ፣ እያንዳንዱ የመንግስት መስሪያ ቤት፣ የሚኒስቴር ግቢዎች መኪና፣ ካርቶን፣ ጣውላ የተከማቸባቸውን ቦታዎች አንስተው መደብ ማድረግ ከቻሉ ታያላችሁ። ሰፋፊ ቦታ ነው የያዝነው። በያዝነው ቦታ ልክ መደብ ሳይሆን ቆሻሻ ነው ያለው። በመደብ ከተካነው የከተማ እርሻ የስልጡን የአኗኗር ዘዬ እየሆነ ይለመዳል። ደግሞም ነው። ለምሳሌ ስራ ውላችሁ walk ማድረግ ወይ ስፖርት መስራት ጠቃሚ መሆኑን ያው ሁላችሁም ታውቃላችሁ። እንዲሁ ከምንሮጥ ግን መደብ እየኮተኮትን እየቆፈርን ቢሆን ስፖርቱም ይሰራል፣ ሽንኩርቱም ካሮቱም ይኮተኮታል። ለጤናውም ለምግቡም አብሮ መሆን መሄድ ይችላል። ሰው የማራቶን ሩጫ መሮጥ ወስኖ 42 ኪሎ ሜትር በጣም በፈጣን ሁኔታ ከሮጠ በኋላ የቀረችውን ጥቂት ሜትሮች መሮጥ ተስኖት ክሯን ካልበጠሰ ሮጧል። በጣም ፈጣን ነው፣ ብርቱ ነው፣ ጠንካራ ነው። ሜዳሊያ ግን የለውም። ሽልማት የሚያመጣው መጨረስ ነው። መጀመር አይደለም፣ መፍጠን አይደለም። ለመጨረስ ደግሞ ሩቅ ማየት ማለም ብቻ ሳይሆን ክሯ ስትበጠስ ከጊዜው ጋር ተናቦ መሆኑን ማረጋገጥ ይፈልጋል። ይህን እያደረግን የግብርናን እሳቤ፣ የግብርናን ፍላጎት እና አስፈላጊነት ከላይ እስከታች ልምምድና ባህል እያደረግን ከሄድን ዩኒቨርሲቲዎቻችን በየካምፓሳቸው ቢያንስ ለራሳቸው ምግብ የሚውለውን ጎመን፣ ሰላጣ፣ ቆስጣ በግቢያቸው ማምረት ቢችሉ፣ high school ኦች ማምረት ቢችሉ የከተማ ኑሮ ውድነት በከፍተኛ ደረጃ ይቀንሳል። የአርሶ አደር ገቢ ማሻሻል ይቻላል። ግብርናችንን ለማዘመን ለመመራመር እድል ይሰጣል። ችግር ሲገጥመውም ለመከላከል፣ ለመናበብ፣ ለመደማመጥ ሰፊ እድል ይሰጣል። ይህ እንዲሆን ከተቋም፣ ከግብአት፣ ከትምህርት ስልጠና፣ ከበጀት በተጨማሪ ከምንኖርባቸው አካባቢዎች ቤተ መንግስትን ጨምሮ ልምምዱ እንዲሰፋ ጥረት እየተደረገ በመሆኑ ውጤቱን የምናይበት ጊዜ የራሱ የሚሻማው ነገር ቢኖርም ያ እስኪመጣ በያላችሁበት ይሄን በማድረግ በግብርናው ላይ ውጤታማ ስራ በመስራት የምንመኛትን የምንፈልጋትን ኢትዮጵያ፣ የምናስበውን እድገት፣ የምናስበውን ለውጥ ለማምጣት እንደ አንድ ወሳኝ ምሰሶ ይዞ መስራት ያስፈልጋል የሚል እምነት በመያዙ በትናንት እንደተገለጸላችሁ የተለያየ steering ኮሚቴ ተቋቁሟል። ስትራቴጂያችንን፣ ጉዟችንን ለይተናል። Gap ኦቻችንን አውቀናል። በሙሉ አቅም ሴክተሩን ለመደገፍና ውጤት ለማምጣት በመንቀሳቀስ ላይ እንገኛለን። ይህ እንቅስቃሴ ውጤታማ የሚሆነው ግን አንደኛ በዘርፉ ያሉ ሙያተኞች ጉዳዩ ገብቷቸው በሙሉ አቅም መሳተፍ ሲችሉ፣ ሁለተኛ አርሶ አደሩ ተጠቃሚ ብቻ ሳይሆን የሀገር ምሰሶ፣ መጋቢ፣ ጠባቂ መሆኑን አውቆ ቀን ከሌት በመትጋት መስራት እና ውጤታማ መሆን እንዲችል ካስቻልን ብቻ ነው። ይሄ እንዲሆን የሰብልም እንስሳትም ምናልባት የንዑስ ዘርፍ የሆነው ደንም ተሳስረው በጋራ የሚሄዱበትን መንገድ መፍጠር ያስፈልጋል። በተናጠል ሳይሆን ለመመገብ፣ ለመሸጥ፣ ለአግሮ ኢንዱስትሪ ግብአት ለመሆን፣ የኢትዮጵያን እድገት ወደፊት ለማዝለቅ commercially ጠቀሜታ ባላቸው እና ቅድሚያ በሚሰጣቸው የሰብል ምርቶች እናም በከብትም እንደዚሁ በማርባት ብቻ ሳይሆን ከነሱ በሚገኙ ውጤቶች መጠቀም የምንችልበትን መንገድ አስበን ለመስራት የጀመርነው የመጀመሪያው እንቅስቃሴ አካል ተደርጎ ቢወሰድ፣ በ weather የሚገጥመንን challenge፣ በምግብ እጥረት ሊገጥመን የሚችለውን challenge መቅረፍ የምንችለው ሳንቀደም ማድረግ የሚገባንን እያንዳንዱን step ማድረግ ከቻልን ነው። ከግብአት ጋር ተያይዞ ያለውን ችግር ለመፍታት ሰፊ ስራ እየተሰራ ነው። ከጥቅማ ጥቅም ጋር ተያይዞ ከክልል ክልል ያለው ልዩነት እና ቢስተካከል ያላችሁትን ያው ክልሎች ስለሰሙ ሁሉም ኦሮሚያ ባደረገው መንገድ ለሴክተሩ ቅድሚያ ሰጥተው ውጤታማ እንደሚሆኑ ይጠበቃል። በእኛ በኩል ቀደም ብዬ እንዳነሳሁት ትኩረት በሚሹ area ዎች ሰፊ የበጀት ድጋፍ አድርገን እየተንቀሳቀስን መሆኑን ልገልጽላችሁ እፈልጋለሁ። ሁለተኛው part ደን ነው። 4 ቢሊየን ችግኝ በዚህ ክረምት ለመትከል ያሰብንበት ዋናው ምክንያት በኢትዮጵያ ውስጥ ከጥቂት ዓመታት በፊት ከ30% በላይ የደን ሽፋን ያላት ሀገር አሁን ከ4% ያልበለጠ ሆኗል። የደን ሽፋናችንን ካለን መሬት ስፋት አንጻር ከብዙ መካከለኛ ምስራቅ አገር አንጻር እንኳን ስናወዳድር ውጤቱ አስደንጋጭ ነው። በረሃማ የሚባሉት እነ ዱባይ እነ ኳታር ካላቸው የመሬት size አንጻር የደን ሽፋናቸው በ percentage ከኛ ይሻላል። በእርግጥ የኛ ሰፊ ነው ስፋቱ፣ ግን ይሻላል። ራሻ አጠቃላይ size ዋ 17 18 እጥፍ ይሆናል ለኢትዮጵያ፣ በጣም ትልቅ ሀገር ስለሆነች። ከዚያ ውስጥ 8 እጥፍ ገደማ የሚሆን የደን ሽፋን አላት። ሰፊ የደን ሽፋን አላት። ደን ሽፋንን በሚመለከት በቅርብ ያሉ ሀገራትና በሩቅ ያሉ ሀገራት የሰሯቸው ስራዎች አሉ። አንዱ የደን ችግር ያለባት ሀገር ኬንያ ናት። ኬንያ ሁላችሁ የምታውቋት የኖብል ሽልማት ተሸላሚ የሆነችው ዋንጋሪ ማታይ በ reforestation ሳይሆን በ afforestation ከ50 ሚሊዮን በላይ ችግኞችን አብቅላ ተሸላሚ መሆን ችላለች። ሁለቱ ነገሮች ልዩነት አላቸው። Reforestation የሚባለው ቀድሞ በደን ተሸፍኖ የነበረ ማብቀል የሚችል ቦታ በተለያየ ምክንያት ሲጨፈጨፍ መልሶ ደኑን መትከል ማሳደግ ሲሆን፣ afforestation ግን ቀደም ብሎ ደን ያልነበረባቸው በረሃማ አካባቢዎችን ለዚያ የአየር ንብረት የሚስማሙ ችግኞች በማምጣት አካባቢውን በደን መሸፈን ይመለከታል። የዋንጋሪ reforestation አይደለም፣ ደን የሌለባቸው አካባቢዎችን ነው በ afforestation ማብቀል ማሳካት የቻለችው። በእኛ ሁኔታ ከአጭር ጊዜ አንጻር የኛ ትኩረት afforestation አይደለም፣ reforestation ነው። የጨፈጨፍናቸውን ደኖች መመለስ ነው እንጂ ከዚህ ቀደም ደን ያልነበረባቸውን ቦታዎች አፈርም ለዚያ የአየር ንብረት የሚመጥን የችግኝ አይነት በማምጣት መትከል አይደለም። ብዙ የኢትዮጵያ ቦታ ከዚህ ቀደም ደን የነበረበት ስለሆነ በቀላሉ መልሰን ማከም ማዳን የሚያስችል እድል አለ። የአየር ንብረቱም መሬቱም የጎደለውን ነገር በማስተካከል ማለት ነው። ታንዛኒያ ገጥሟት የነበረውን ችግር 6.4 ቢሊዮን ችግኝ ተክላ አሁን ቁጥሯን ከፍ አድርጋለች ሽፋኗን። የችግኝ ተከላ ጥቅሙ ምንድን ነው? አፈር እንዳይከላ፣ የአየር ንብረት ዝናብ እንዳያጥር፣ ለአይን ውበት፣ ምርትና ምርታማነት ለማሳደግ፣ ቡና የሚያመርቱ አካባቢዎች ደግሞ ያው በምታውቁት ጥላ በመሆን ብዙ ነገር መዘርዘር ይቻላል። ግን ዛፍ ጥቅም ባይኖረው እንኳን እንደዚሁ ቆሞ ማየት ተፈጥሮን የሚያስማማ ለአይን ለውስጥ ማንነት ከፍተኛ እርካታ ይሰጣል። ዝም ብላችሁ በረሃማ አካባቢ ቆይታችሁ ጫካ አካባቢ ስትሄዱ የሚሰማችሁን ስሜት ጫካው ይበላም አይበላም ማለት ነው። ፍሬ ይኑረውም አይኑረውም ለአይን ከፍተኛ እርካታ አለው። አሁን ደግሞ ለቱሪዝም ትርጉም አለው። ቱሪስቶች ሌላ ሀገር ሄደው ማየት ከሚፈልጉት ነገር አንዱ green የሆነ ከባቢ ነው። የሚጎበኙ ስፍራዎችም ውሃ፣ ዛፍ እና ሌላ መዝናኛ ነገሮችን በማዋሃድ ነው ለቱሪስቶች የሚያቀርቡት። እኛ ባለን መልክዓ ምድር አባጣ ጎርባጣ ተራራማ አካባቢዎች ደን ከለበሱ እዚያ ውስጥ መዝናኛ የሚሆኑ ጉዳዮችን መጨመር ከቻል ለምናስበው የቱሪስት ሴክተር እድገት ከፍተኛ ትርጉም አለው። ችግኝ መትከል ብቻውን ዋጋ የለውም። ከዚህ ቀደምም ሲተከል ነበር። ከተተከለ በኋላ እንዲበቅል ማድረግ ነው ዋናው ጉዳይ ያላችሁት በጣም ትክክል ነው። ግን ብቻውን ዋነኛው ነገር ከተተከለ በኋላ መሆን አይችልም። ግማሽ ነገር ነው እሱ። መጀመሪያ የምንንከባከበው ነገር መተከል አለበት። ሳንተክል እንክብካቤ የሚባል ነገር የለም። መትከል የመጀመሪያው phase ነው። የተከልነው እንዲበቅል መንከባከብ ደግሞ ሁለተኛው phase ነው። የአሁኑን የዘንድሮውን ተከላ በሚመለከት 40 ዛፍ በነፍስ ወከፍ እና እንደ ቤተሰብ የሚተከለው ዝም ብሎ መልሰን በማናየው ከባቢ አይደለም። ከኔ የሚጠበቀው ቅድም እንዳልኳችሁ ለሙዚየምነት የሚውለው እና አሁን የምሰራበት የምኖርበት አካባቢ ላይ ቤተ መንግስት ውስጥ 1000 ችግኝ መትከል ነው። ከ4 ቢሊዮን 1000 ታጎላላችሁ ማለት ነው። አቶ ኡመር የሚጠበቅባቸው በሚሰሩበት በሚኖሩበት ቦታ እንዲሁ ትንሽ በርከት ያለ አንድ 10,000፣ እሳቸው ደግሞ ግብርና ሚኒስቴር ስለሆኑ መትከል ነው። እናንተም እንዲሁ ማለት ነው። አርሶ አደሩስ በጓሮ ከተከለ በኋላ የሚንከባከበውና ወደ ገበያም የሚያውለው ለማገዶም ይሁን ሌላ fruit ያላቸው አገዳዎችም ይሁኑ የሚተከለው ነገር ጥድና ባህር ዛፍ ብቻ አይደለም። የሚተከለው ነገር ተተክሎ የሚሸጥ ዋጋ የሚያወጣም ነገር ስለሆነ፣ ሁለተኛ ክረምቱን ማብቀል ጥሩ ነው፣ ግን ክረምቱን ጉድጓድ ቆፍረን ትንሽዬ ጉድጓድ ቆፍረን አንድ ችግኝ ስናቆም ያ ችግኝ በቅሎ ባይለመልም እንኳን በዚያች ጉድጓድ ምክንያትና ራሱ ችግኙን ጨምሮ አሁን በቁጥር ማስቀመጥ የማልችለው የአፈር መከላትን ውሃ ማቆየትን ሚና አለው። ችግኝ ሲተከል መብቀል አለመብቀል ብቻ አይደለም። Physically እኛ እንንቀሳቀሳለን፣ ከጤና አንጻር ጥቅም አለው። ስንቆፍር ትንሽም ብትሆን ውሃ ያቁራል። 4 ቢሊዮን ጉድጓድ አስቡት፣ ትናንሽም ቢሆን ያው ስሌቱን በሙያ እናንተ ይዩት። የሚያስቀረው ነገር አለ። ከዚያ ውስጥ አብዛኛውን እንዲበቅል ማድረግ ከቻልን ደግሞ በዘላቂነት ለትውልድ ጥቅም አለው። ያ እንዲሆን ከተማ አካባቢ ከተሜዎች፣ የከተማ አስተዳደሮች ችግኞቹ ተመልሰው እንዳይጠወልጉ፣ እንዳይደርቁ፣ እንዳይጠፉ እንክብካቤ ማድረግ ይጠበቅባቸዋል። አርሶ አደር አይታማም በዚህ እንደ ልጅም ስለሚያስብ ብዙ አይታማም። ችግር ያለው ከተከልን በኋላ የምንሸሸው ሰዎች አካባቢ ነው። እኛ ደግሞ ግቢያችን ውስጥ ስራ ቦታችን እና በአቅራቢያችን ከሆነ ለማየት እድል እናገኛለን። ስጋቱ ትክክለኛ ቢሆንም ስጋቱ ግን ህልሙን እቅዱን እንዳንጀምር የሚያደርገን አይደለም። እና ስጋታችሁን ብጋራም የሚያዋጣን ነገር commercial የሆኑ forest ላይ በማተኮር ህዝቡ ተጠቃሚ መሆኑን በሚያረጋግጥ መንገድ ከሰራን 4 ቢሊየን ችግኝ በመትከል ብዙ እንገናኛለን፣ ብዙ እንወያያለን፣ environment ኣችንን እናያለን፣ በዚያ ውስጥ እንማማራለን፣ የኢትዮጵያን ቀጣይ ገጽታም እንቀይራለን። ይህ እንዲሆን የኦርቶዶክስ እምነት በቅርቡ ባላቸው የሲኖዶስ ስብሰባ ላይ አንዱ ጥያቄ ያ የእምነት ተቋም ከዚህ ቀደም ደን የማቆየት ባህሉን በማገዝ አሁንም ከጎናችን ሆኖ 4 ቢሊዮን ችግኝ መትከል ላይ እንዲረባረብ ጥሪ ቀርቧል። በደስታ ተቀብለው እንሰራበታለን ብለዋል። የሙስሊም ዑለማዎች ላይ በነበረን ውይይት አንስተነዋል። በቅርቡ በጋራም በተደረገው ኢፍጣር አንዱ አጀንዳ 4 ቢሊዮን ችግኝ ነው።
በሰሞኑ ከዩኒቨርሲቲ ቦርዶች ፕሬዝዳንቶች ጋር ውይይት እናደርጋለን። ከእናንተ የሚጠበቀው ይሄንን መልእክት በያላችሁበት ሰፈር በማድረግና በማሳየት፣ በማስተማርና አርአያ በመሆን፣ ያለውን ማህበረሰብ በመቀስቀስ ይህንን ህልም ማሳካት ብንችል ለእኛም ለትውልድም የሚጠቅም ስራ ይሆናል። ይሄ ነገር እንደሚሳካ ተስፋ ከሰጡን ነገሮች ጥቂቶቹን ነካ ነካ አድርጌ አበቃለሁኝ። አንደኛ፣ ባለፈው ዓመት politically ያሳካናቸው ስኬቶች ከዓመት በፊት ስናያቸው የሚታሰቡ አልነበረም። የታጠቁ ኃይሎች አገር ውስጥ ገብተው፣ ውጭ የነበረው ፖለቲካ ኢትዮጵያ ገብቶ ምንም እንኳን የሚጎረብጥ ነገር ቢመስልም አሁን ባለው ሁኔታ መነጋገር ይቻላል የሚል ሀሳብ በየትኛውም ደረጃ ያለ ሙያተኛና ፖለቲከኛ አያስበውም። ሆኗል። ከ10,000 በላይ እስረኞች ከኢትዮጵያ አይደለም ከውጪ ከተለያየ ሀገር ከ10,000 በላይ እስረኞች አስፈትተን አምጥተናል በአንድ ዓመት ውስጥ። በእጃችን ያለውን መፍታት ይቻል ይሆናል። ከግብጽ፣ ከሳውዲ፣ ከታንዛኒያ፣ ከተለያየ ሀገር ግን 100 ሳይሆን 10,000 ሰው ማምጣት ቀላል ነገር አይደለም። ስለዚህ እንደሚቻል ጉልበት ይሆናል። እያየን ያለነው ፈተናስ ምንድን ነው ያላችሁ እንደሆነ አዲስ ልምምድ ነው። በጋ ቆይተን ክረምት ሲጀምር በጣም ብዙ ችግር ነው ያለው። አንዳንድ ቀን ጥላ እንረሳለን። በደንብ ለብሰን ስንወጣ ዝናብ ይመታናል። ክረምት መሃል ስንገባ ግን ጥንቃቄ እናደርጋለን። ልክ ሲጀመር ከበጋ ወደ ክረምት ስንሻገር የሚያጋጥመን ፈተና ክረምት መሃል ላይ አያጋጥመንም። ጉንፋን የሚበዛው ልክ ክረምት ሲጀምር ነው። ዝናቡ ዘንቦ አዲስ ጠረን አዲስ ነገር ስለሚያሳይ ክረምት መሃል ሲመጣ ይቀየራል። እኛም አዲስ ልምምድ ነው የተለማመድነው። እስካሁን የነበረው ጃንሆይ ወደቁ፣ መንግስቱ መጣ፣ መንግስቱ ወደቀ፣ ኢህአዴግ ወጣ ነው እንጂ አንዱም ሳይወድቅ ሌላ የመጣበት ልምምድ አልነበረንም። ጠርገን ማሸነፍና ጠርገን መሸነፍ ነበር። ያ በመቀየሩ አዳዲስ ነገር አይታችሁ ይሆናል። አዳዲስ ነገር መማር፣ በዚያ ውስጥ ማለፍ ከኛ ቢጠበቅም ፖለቲካ የተገኙ ድሎች ማዝለቅ ከቻል ተስፋ ይሰጣሉ። Economically ዝርዝር ነገር አላነሳም ጊዜ ስለማይኖረን። ኢትዮጵያ በአደገኛ አዘቅት ውስጥ ልትወድቅ የነበረች ሀገር ናት። Economically የጀመርናቸውን ፕሮጀክቶች መጨረስ ሳንችል፣ የተበደርናቸውን ብድሮች መክፈል አቅቶን፣ ለሰራተኞቻችን ደሞዝ መክፈል የማንችልበት ደረጃ ነበርን አምና። ዘንድሮ ከውጭም ከውስጥም ከፍተኛ ብድር ቀንሰን 4% የበጀት deficit ቀንሰናል። የነበረውን የበጀት ጉድለት 4% ቀንሰናል። ብዙ ቢሊየን ጉድለት ስለነበረ። በውጭ ምንዛሪም ዝርዝር ሪፖርቱ National Bank ያቀርበዋል። ዘንድሮ ያገኘናቸው የውጭ ምንዛሪ መጠን በየትኛውም ዓመት ኢትዮጵያ ውስጥ መጥቶ አያውቅም። ቱሪዝም ብቻ 26% ነው ያደገው። ማህበራዊን እድገት በምንመለከትበት ሰዓት የዛሬ ዓመት የአሜሪካው ሲኖዶስ እና የኢትዮጵያ ሲኖዶስ ታርቀው በጋራ አንድ ስብሰባ ያደርጋሉ ብሎ የሚያስብ ሰው እንኳን ፖለቲከኛ የሃይማኖት አባት አልነበረም፣ አይታሰብም። እንደ ጠላት የሚፈራረጅ ኃይል ስለነበረ አንድ ላይ የጋራ አጀንዳ ይነጋገራል ተብሎ አይጠበቅም። ሙስሊምን ብንወስድ ሁለቱ የተጋጨው ኃይል በጋራ የጋራ ኮሚቴ መርጦ በአንድ ላይ ያፈጥራል ብሎ ማሰብ ያው ሙስሊሞች ታውቃላችሁ፣ አይታሰብም። ምን ማለት ነው? ስደተኛውና ሀገር ውስጥ ያለው ሲኖዶስ በጋራ፣ እስረኛውና መጅሊስ ውስጥ ያለው የሃይማኖት አባት በጋራ ማለት ነው። በጣም extreme ነገር ነው የምነግራችሁ፣ ግን ሆኗል። እነዚህ መሆን ከቻሉ economical challenge ኦች፣ political challenge ኦች፣ ማህበራዊ challenge ኦች somehow የማይሞከሩ ይመስሉ መሞከርና መሻገር ከቻል፣ በግብርናው ዘርፍ አርሶ አደር አስተባብረን ከላይ እስከታች ተሳስረን መምራት ከቻል ውጤታማ መሆን ይቻላል። የ4 ቢሊዮን tree ችግኝ ተከላ ዛሬ officially ይጀመራል።
እኔና እናንተ በጋራ አዳማ ላይ እንተክላለን። ለአዳማ ከንቲባ የምንሰጠው አደራ ነው። ጉዲፈቻ ባህላችን ነው ስለሚሉ የአዳማ ሰዎች እኛ ልጆቻችንን ተክለን ሄደናል። ሌላ ጊዜ ስንመጣ check እናደርጋለን ማለት ነው። በሚቀጥለው ስብሰባ ባህር ዳር፣ መቀሌ፣ ጅጅጋ፣ ጋምቤላ ስናደርግ similarly የትኛውም ስብሰባ መክፈቻና መዝጊያ የተማሪዎች መመረቂያ ቀን ችግኝ እየተከሉ መመረቅ ይሆናል። የተተከለበት ቦታ ደግሞ ተንከባክቦ አደራውን ጠብቆ ማሸጋገር ይጠበቅበታል። ይሄን እያደረግን በመሄድ የኢትዮጵያን መጻኢ ሁኔታ መቀየር ይቻላል። ኢትዮጵያ እያደጉ ያሉ በጣም በርካታ ወጣቶች ያላት ሀገር ናት። ሊለማ የሚችል ምድር ያላት ሀገር ናት። የተማረ የሰው ኃይል የተበራከተበት ሀገር ናት። ነገር ግን የፖለቲካ ውጥረቱን ስንመለከት ጥቂትም ቢሆኑ ወንድሞቻችን አሁን ያለው ፖለቲካ በምዕራብ፣ በምስራቅ፣ በሰሜን፣ በደቡብ የማይመቻቸው ሰዎች አሉ። እነሱም በመታገስ በማቀፍ ብዙዎቹም ደግሞ እያረጁ ስለሆነ ትንሽ በመጠበቅ አዲሱ ትውልድ በምክንያት ላይ የተመሰረተ ንግግር፣ በትዕግስት ላይ የተመሰረተ ውይይት፣ በእውቀት ላይ የተመሰረተ መግባባትን እያደረገ ሀገሩን ካለማ የተሰደዱ ይመለሳሉ፣ የታሰሩ ይፈታሉ፣ መስጠት ያልለመዱም ቀስ እያሉ መስጠት ይለምዳሉ። ይሄ እንዲሆን መጻኢ ኢትዮጵያን መገንባት፣ መጻኢ ኢትዮጵያን ሕልውና ማስጠበቅና ማሳመር የሁላችን ድርሻ ነው። በሁሉም ሙያ ያለ ሰው የሚጠበቅበት ነው። እዚህ ውስጥ እኔ ብቸኛው ኢትዮጵያዊ ነኝ የሚል እሳቤ አያስፈልግም። ሁሉም ኢትዮጵያዊ እኩል ኢትዮጵያዊ ነው። ሁሉም ሃይማኖቶች ኢትዮጵያ ውስጥ እኩል ናቸው። ሁሉም ብሔረሰብ እንደ ብሔረሰብ የተከበረ ነው። ሰው ሰው በመሆኑ ክቡር ነው። በመበላለጥ፣ በመገፋፋት፣ በመነታረክ የምናጠፋው ጊዜ ልማታችንን የሚያዘገይ፣ ሰላማችን የሚያደፈርስ፣ ልመና የሚያስቀጥል ስለሆነ ከልመና ወጥተን ረጂ መሆን እንድንችል የትብብር መንፈሱና የትብብር አካሄዱ አስፈላጊ ነው። በመጨረሻ አሁን ያለው ሁኔታ አጠቃላይ በአንድ ምሳሌ ማጠቃለል እፈልጋለሁ። የሆኑ ትላልቅ ሰዎች፣ የሃይማኖት አባቶች አንድ ሰፈር የሚኖሩ ናቸው። በየጊዜ እየተሰባሰቡ በጋራ ፈጣሪ ይለምናሉ። ፈጣሪን ከለመኑ በኋላ አንዱ አባት ትንሽ ሸምገል ያሉ ናቸው። ከጸሎቱ በኋላ ብቻቸውን ይንሾካሸካሉ፣ ልክ ሰው ጋር እንደሚያወራ ሰው። እና ሌሎቹ ከማን ጋር ነው የምታወራው ሲሉት ከፈጣሪ ጋር ነው የማወራው ይላሉ እሳቸው። እንዴ ፈጣሪ አብረን ለምነ ነው የለም እንዴ? ለአንተ ብቻ ነው እንዴ የሚታየው? ለኛ ለምን አይታየንም? ለምን ከኛ ጋር አያወራም ብለው ጥያቄ ያነሳሉ፣ እልህ ይጋባሉ። እኚህ ሽማግሌ ይለምናሉ ፈጣሪን፣ እባክህን ወዳጆቼ ጓደኞቼ እያስቸገሩኝ ስለሆነ ለነሱም ታያቸው ብለው። እና ፈጣሪን ታውቃላችሁ ከለመናችሁት መልስ የሚሰጥ ስለሆነ በቃ ችግር የለውም የሚቀጥለው እንደዚህ ቀን እዚያ ተራራ ጋር ጠብቁኝ እንገናኝ ይላቸዋል። ለሁሉም ተነገራቸው፣ ለማህበሩ አባላት ፈጣሪ በዚህ ቀን በዚህ ሰዓት እዚህ ተራራ ላይ ጠብቁኝ ብሏል፣ እዛ እንገናኝ ብለው ነገሩኝ ሽማግሌ። በዚያ ቀን ቀድሞ ፈጣሪን ለማየት የቸኮሉ ሰዎች ሰዓቱ ሳይደርስ እየቀደሙ ወደ ተራራው ይሄዳሉ። የማህበሩ አባላት እየሄዱ ተራራው ጫፍ አንድ በጣም የደከሙ ሽማግሌ ተኝተዋል። እና እኚህ ሽማግሌ የመጣውን ሰው እባክህን ፈጣሪ ሊመጣ ነው አሉ፣ ተሸክመኸኝ ውጣ ተራራው አቃተኝ ይላሉ። አይ አንተን ሲሸከም ያልፍብኛል እያሉ ይሄዳሉ ሰዎቹ። መጨረሻ ያኚህ ቀድመው ሲያዩ የነበሩ ሰውዬ አዛውንትም ስለነበሩ በከዘራ አንከስ እያሉ ሲደርሱ እኚህ ሽማግሌ እባክህን ሰው ሁሉ ለምኜ ቸኩለው ጥለውኝ ወጡ፣ አንተ ተሸከመኝና ሂድ፣ ከእናንተ ጋር ሆኜ ልየው ይላሉ። አይ ከኔስ ቀድመው የወጡት ይበረቱ ነበረ፣ እኔ እንኳን አልችሎትም፣ ግን ልሞክር ብለው እኛ አዛውንት ሽማግሌ ያንን በጣም የቆሸሸ ልብስ የለበሰ ሰው አንስተው ተሸክመው በከዘራ ደገፍ እያሉ መንገድ ይጀምራሉ። አንድ ሁለቴ ሲራመዱ ሰውየው የበለጠ እየከበደ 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 ይሄዳል፣ እግራቸውን ማንሳት እስኪያቅታቸው ድረስ። እና እኚህ ሽማግሌ ይላሉ፣ አይ ፈጣሪ አውቄሃለሁ፣ እባክህን ውረድልኝ አሉ ይባላል። እኔ አንተን ልሸከም ጉልበት የለኝም፣ ውረድልኝ አሉ ይባላል። ፈጣሪም ድሮም ያየኸኝ አንተ፣ አሁንም ያየኸኝ አንተ፣ እነዛ የሚመኙኝ የኔን ነገር ስለማያውቁ እንደተመኙኝ እንዲሁ እንደባከኑ ቀሩ አሉ ይባላልና እንደባከን እንዳንቀር የመጣውን እድል እንጠቀምበት ለማለት ነው። አመሰግናለሁ።